ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቱብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሀት ክንፍ የቀድሞ ተዋጊዎች ትጥቅ እየፈቱ ያሉበትን መንገድ ተቃወመ። መንግስት የግል ኩባንያዎች ነዳጅ አስመጥተው እንዲሸጡ ሊፈቅድ ነው። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን የግድያ ሁኔታ በተመለከተ ልዩ ክትትልና ማጣራት እያደረግኩ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። መንግስት የግል ኩባንያዎች ነዳጅ አስመጥተው እንዲሸጡ ሊፈቅድ መሆኑ ተገለጸ። መንግስት ለበርካታ ዓመታት በብቸኝነት ይዞት የቆየውን የነዳጅ አስመጪነት ንግድ ለግል ኩባንያዎች ክፍት ለማድረግ እንደወጠነ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። የተለያዩ የንግድ ዘርፎችን ለውድድር ክፍት ማድረግ በተጀመረው መሰረት ነዳጅ ከውጭ ገዝቶ ለአገር ውስጥ ገበያ የማቅረብ ንግድ በሚቀጥለው ዓመት ለግሉ ዘርፍ ክፍት ሊሆን እንደሚችል ፍንጭ ሰጥተዋል። ዶክተር ካሳሁን ይህንን ያሉት የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የተመራለትን የነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅን በተመለከተ በተወያየበት ዕለትና ከትላንት በስቲያ ሰኞ በተካሄደው መድረክ ነው። በውይይቱ ስለ ረቂቅ አዋጁ ያብራሩት የንግድና ቀጠናዊ ትስስር ሚኒስትሩ የተለያዩ ሚኒስቴር መስሪያ ቤቶች የሚሳተፉበት የነዳጅ steering ኮሚቴ በቅርቡ ባካሄደው ውይይት የግል ኩባንያዎች ነዳጅ ከውጭ አስመጥተው ለአገር ውስጥ ገበያ ማቅረብ የሚችሉበት ሁኔታ፣ ዘርፉንም በገበያ መርህ የሚንቀሳቀስ ለማድረግ ምክክር መደረጉን አስረድተዋል። ይህንን በረቂቅ አዋጁ ውስጥ ማካተት ያስፈለገው ከዚህ በመነሳት እንደሆነም የጠቀሱት ሚኒስትሩ የግል ድርጅቶች የነዳጅ ምርቶችን እንደ ማንኛውም አይነት ሸቀጥ ከውጭ አስመጥተው በገበያ መርህ ለአገር ውስጥ ገበያ ማቅረብ የሚችሉበትን ሁኔታ ለመፍጠር መታቀዱንም ነው ያብራሩት። የአገሪቱን የኤክስፖርት ገቢ ሙሉ በሙሉ ለነዳጅ ግዢ የሚያወጣ አገር ሊያድግ አይችልም። በእኛ ሁኔታ ያለው እውነታ እንደዚያ በመሆኑ የአገራችንን እድገት እያቀነጨርን ነው። ረቂቅ አዋጁ የተዘጋጀውም ይህ ሁኔታ በመሰረታዊነት መቀየርን ታሳቢ በማድረግ ነው ሲሉ ዶክተር ካሳሁን ጎፌ ተደምጠዋል። መንግስት በነዳጅ ዘርፍ ላይ የጀመረው ሪፎርም በዚህ ዓመት በሚፈለገው ደረጃ ውጤት ካመጣ የነዳጅ ምርቶች የመሸጫ ዋጋ ግንባታ በዚህ ዓመት በሚፈለገው ደረጃ ተከናውኖ በዓመቱ መጨረሻ ላይ በገበያ ዋጋ መሸጥ የሚቻልበት ደረጃ ከተደረሰ የግል ኩባንያዎች ነዳጅ አስመጥተው እንዲሸጡ በቀጣዩ ዓመት ሊፈቀድ እንደሚችልም ጠቁመዋል። ይህ እቅድ ከተሳካና ዘርፉ ለግል ኩባንያዎች የሚከፈት ከሆነ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ተልዕኮ ለግዙፍ የመንግስት ድርጅቶችና ለዝቅተኛ የህብረተሰብ ክፍል ብቻ ነዳጅ ማቅረብ እንደሚሆንም ተነግሯል። ቋሚ ኮሚቴው ባዘጋጀው የውይይት መድረክ ላይ የተገኙት የነዳጅ አቅራቢ ድርጅት የህግ አገልግሎት ኃላፊ ትዕግስት ንጉሴ ሌሎች ነዳጅ አስመጪዎች እንዲሰማሩ የሚደረግ ከሆነ በኢትዮጵያ ነዳጅ አቅራቢ ድርጅት ላይ የተጣለው የመጠባበቂያ የነዳጅ ዴፖ የመገንባትና መጠባበቂያ የነዳጅ ክምችት የመያዝ ግዴታ በሌሎች አቅራቢዎች ላይ በተመሳሳይ ሊጣል እንደሚገባና ይህንን የሚገልጽ ድንጋጌ በረቂቅ አዋጁ ውስጥ መካተት እንዳለበት ጠይቀዋል። ከተለያዩ ክልሎች የተወከሉ የስራ ኃላፊዎች በበኩላቸው በአገሪቱ ፍትሐዊ የነዳጅ አቅርቦት ስርጭት እንደሌለ በመጥቀስ ረቂቅ አዋጁ ይህንን ችግር በሚፈታ መንገድ እንዲቀረጽ ጠይቀዋል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን የፍትሐዊነት ችግርን በሕግ ማዕቀፍ ከመፍታት ባሻገር ችግሩ አንገብጋቢ በመሆኑ በነዳጅ ኮታ አሰራር ላይ በቅርቡ ከሁሉም ኩባንያዎች ጋር ውይይት እንደሚደረግ ተናግረዋል። ረቂቅ አዋጁ ሕገወጥ የነዳጅ ግብይትና ኮንትሮባንድን ለመከላከልና ለማስቀረት፣ ሕገወጥ የነዳጅ ግብይትን ለሚጠቁሙም ክፍያ ለመክፈል የሚያስችል ድንጋጌን አካቷል። ረቂቅ አዋጁ የተለያዩ የማሻሻያ አንቀጾችን አካቶ በቅርብ ሳምንታት ውስጥ በሕዝብ ተወካዮች ምክር ቤት ይጸድቃል ተብሎም ይጠበቃል። በፍርድ ቤት ውድቅ በተደረገው የአቶ አብነት ገብረ መስቀል የገንዘብ እግድ ይነሳልኝ ጥያቄ ላይ በሼህ መሐመድ ሁሴን አላሙዲ ጠበቆች መቃወሚያ ቀረበበት። በፌዴራል ጠቅላይ ፍርድ ቤት ከአንድም ሁለት ጊዜ ውድቅ የተደረገው የአቶ አብነት የእግድ ይነሳልኝ ጥያቄ በልደታ ምድብ ሁለተኛ የውል ጉዳዮች ፍትሐ ብሔር ችሎት እንዲታይ ቢቀርብም በሼህ አላሙዲ ጠበቆች እግዱ መነሳት የለበትም የሚል መቃወሚያ ቀርቦበታል።
በአጠቃላይ 8 ቢሊዮን ብር የሚገመት ሀብት ባለውና በዓመት 2.6 ቢሊዮን ብር የተጣራ ትርፍ እንዳለው በተነገረው በናሽናል ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ወይም ኖክ የአክሲዮን ድርሻ እንዳላቸው የተነገረው አቶ አብነት ገብረ መስቀል ከትርፍ ክፍፍል ጋር በተያያዘ ከሼህ አላሙዲ ጋር መካሰሳቸው ለፍርድ ቤቱ የቀረበው የአቤቱታ መቃወሚያ መዝገብ ያመለክታል። ይኸው የፍትሐ ብሔር ክስ በፌዴራሉ ጠቅላይ ፍርድ ቤት ቀርቦ የአቶ አብነት የአክሲዮንና የትርፍ ድርሻ ለሶስተኛ ወገን እንዳይተላለፍ እግድ እንደተጣለበት መዝገቡ ቢያትትም በሚያዝያ 2016 ዓ.ም ፍርድ ቤቱ የሰጠውን የእግድ ትዕዛዝ በመቃወም ከአንድም ሁለት ጊዜ እግድ ይነሳልኝ የሚል አቤቱታ ቢያቀርቡም ችሎቱ ውድቅ እንዳደረገው መዝገቡ ይጠቁማል። በአቶ አብነት በኩልም እግዱ ይነሳልኝ የሚል አቤቱታ በነሐሴ 2016 ዓ.ም የቀረበ ሲሆን በተረኛ ችሎት በኩል ጉዳዩ ህዳር 6 ቀን 2017 ዓ.ም ታይቶ የሼህ አላሙዲ ወገኖች መቃወሚያቸውን እንዲያቀርቡ ለሰኞ ህዳር 16 ቀን 2017 በይደር ተቀጥሮ ነበር። ሰኞ ህዳር 16 ቀን 2017 ዓ.ም አቤቱታ መቃወሚያቸውን በሰነድ ይዘው የቀረቡት የሼህ አላሙዲ ወገኖችም ችሎቱ በጠቅላይ ፍርድ ቤት የተሰጠውን የእግድ ውሳኔ የመመልከት መብት የለውም ብለው ተቃውሟቸውን ያቀረቡ ሲሆን እግዱ ሊነሳ እንደማይገባው በመጠቆም አቶ አብነት እግድ ይነሳልኝ አቤቱታቸውን ሲያቀርቡ 100 ሚሊዮን ብር በዋስትና አስይዛለሁ ብለው መግለጻቸውንም የተሳሳተ እንደሆነ ተከራክረዋል። ፍርድ ቤቱ የእግድ አይነሳ አቤቱታ መዝገቡን የተቀበለ ሲሆን በጉዳዩ ላይ ውሳኔ ለመስጠት ለመጪው ሰኞ ህዳር 23 ቀን 2017 ዓ.ም ቀጠሮ ተይዟል። በቅርቡ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የተፈጸመውን የግድያ ሁኔታ በተመለከተ ልዩ ክትትልና ማጣራት እያደረገ እንደሆነ የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ መንግስት የግድያውን ፈጻሚዎች ጨምሮ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላትን በሕግ ተጠያቂ እንዲያደርግም ጠይቋል። በተለያየ ጊዜ ባወጣቸው መግለጫዎች መንግስት በአሳሳቢ ደረጃ በተለያዩ የሀገሪቱ ክፍሎች እየተስፋፉ የመጡ ግጭቶችን፣ ግድያዎች፣ እገታና አፍኖ የመሰወር ተግባራትን በሰላማዊ መንገድ እንዲያስቆምና የዜጎች የመንቀሳቀስ መብትን እንዲያስጠብቅ ደጋግሞ መጠየቁን ያስታወሰው ኢሰመጉ ሆኖም የሚመለከታቸው የፌዴራልና የክልል መንግስታት የሰብአዊ መብቶች ጥሰቶችን ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ እያደረጉ አይደለም ሲል ወቅሷል። ይህ ባለመሆኑና የሰብአዊ መብቶችን የማክበር፣ የማስከበር እና የማሟላት ኃላፊነታቸውን በሚጠበቀው ልክ ባለመወጣታቸው ችግሩ ከቀን ወደ ቀን እየተባባሰ መምጣቱንም ነው ኢሰመጉ የገለጸው። በተለይ ከቅርብ ጊዜያት ወዲህ ደግሞ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸው ከፍተኛ ለሆነ የሰብአዊ መብቶች ጥሰቶች የሚዳርግ መሆኑንም ለመገንዘብ ስለመቻሉ አስታውቋል። ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳና አካባቢው በታጣቂዎች እንደተፈጸመ እየተገለጸ ካለው የአንድ ወጣት ግድያ ጋር በተያያዘ በተለያዩ የማህበራዊ ድረገጾች ላይ እየተንቀሳቀሱ የሚገኙ ግጭት ቀስቃሽ ንግግሮችና መልእክቶች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ ናቸውም ሲል ኢሰመጉ አሳስቧል። ድርጊቱንና ግጭት ቀስቃሽ ተግባራቱንም በማውገዝ የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና የግድያውን ፈጻሚዎች ጨምሮ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላትን በሕግ ተጠያቂ እንዲያደርግም ጥሪ አቅርቧል። እንዲሁም የአገር ሽማግሌዎች፣ የሃይማኖት አባቶች፣ የሲቪል ማህበራት ድርጅቶችና የሚዲያ አካላት ግድያውንና ግድያውን ተከትሎ እየተሰራጨ ያለውን ግጭት ቀስቃሽ ድርጊት በማውገዝና ተግባሩን የፈጸሙና እየፈጸሙ ያሉ አካላት በሕግ ተጠያቂ እንዲደረጉ የውትወታ ስራ እንዲሰሩ ኢሰመጉ ጥሪውን እያቀረበ በጉዳዩ ላይ ኢሰመጉ በልዩ ሁኔታ ክትትልና ማጣራት እያደረገ የሚገኝ መሆኑን ገልጾ ውጤቱንም ወደፊት የሚያሳውቅ እንደሆነ አስታውቋል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የቀድሞ ተዋጊዎች ትጥቅ እየፈቱ ያሉበትን መንገድ ተቃወመ። ከወቅታዊ ጉዳዮች ጋር የተያያዘ መግለጫን የሰጡት የቡድኑ ምክትል ሊቀመንበር አማኑኤል አሰፋ የቀድሞ ሰራዊቶችን ትጥቅ ማስፈታት፣ መበተንና ወደ ህብረተሰቡ መቀላቀል ወይም DDR የሚሄድበት መንገድ ተቀባይነት የለውም ሲሉ ተናግረዋል። ዝርዝር አለን።
ትጥቅ ማውረድ ተገቢ ቢሆንም አካሄዱ ግን ትክክል አለመሆኑን ህወሓት አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ ክልሉ ያለበትን ፖለቲካዊ ሁኔታ እንዲሁም ሌሎች ወቅታዊ ጉዳዮችን አስመልክተው በዛሬው ዕለት መግለጫ ሰጥተዋል። ትጥቅ የማውረድና መልሶ የማቋቋም ሂደቱን በሚመለከትም በፕሪቶሪያው ስምምነት መሰረት መፈጸሙን ገልጸው ሂደቱ ግን አግባብነት እንደሌለው ተናግረዋል። ለታጣቂዎቹ የሚሰጠው ገንዘብ አነስተኛ መሆኑን በምሳሌነት ያነሱ ሲሆን ታጣቂዎቹ ወደ መደበኛ ኑሯቸው ሲመለሱ ብድር የሚመቻችበት፣ ተደራጅተው መስራት የሚችሉበት ሁኔታ ላይ ዝግጅት ማድረግ ይገባ ነበር ሲሉም አብራርተዋል። ዘላቂ ህይወታቸውን መምራት የሚችሉበት ሁኔታ አለመመቻቸቱ ሌላ ቅሬታና ስጋትን እንደሚፈጥርም ነው ያስረዱት።
DDR ኣብ ስምምዕ ፕሪቶርያ ብግልፂ ዝተቐመጠ እዩ። ከም ትፈልጥዎ DDR conditional እዩ። ኣብ ስምምዕ ፕሪቶርያ ኣቀማምጥኡ conditional ማለት ቅድመ ኩነት ዘለዎ እዩ። DDR ይፍፀም ብዝብል ዘይኮነ ተቐሚጡ ዘሎ። DDR ህልውናን ድሕንነትን ህዝቢ ትግራይ ኣብ ባይታ ዘሎ security situations on the ground፣ ኣብ ባይታ ዘሎ ሰላምን ፀጥታን መሰረት ገይሩ ይፍፀም። ካብ ሓይልታት ምክልኻል ኢትዮጵያ ወፃእ ዘለዉ ዕጡቓት እንትወፁ ይፍፀም እዩ ብግልፂ ተቐሚጡ ዘሎ። ስለዚ ነዚ መሰረት ገይሩ ክፍፀም ህወሓት ኣብ ስምምዕ ፕሪቶርያ ዝተስማዕምዐሉ እዩ። ምንም ተቃርኖ ተፃብኦ የብሉን። ኣብዚ ሰሙን እውን ዝተፈፀመ ናይ DDR ስራሕቲ ኣሎ። ምስ ኣካል ጉድኣት፣ ደቂ ኣንስትዮ ዝተኣሳሰር ብዙሓት ወፂኦም እውን ማለት ብዝተፈላለየ መንገዲ ነቲ DDR፣ ስሩዕ DDR ተስፋ ተገይሩ ዝተፈፀመ DDR ምውፃእ እውን ነይሩ። ንዓኣቶም መሰረት ገይሩ ዝተፈፀሙ ጉዳያት እዚ እውን ክኸውን ዝነበሮን ዘለዎን እዩ።
በጊዜያዊ አስተዳደሩ በኩል የቀረበውን የመፈንቅለ መንግስት ውንጀላ በሚመለከትም ምላሽ የሰጡት ምክትል ሊቀመንበሩ ስምምነቱን በፈጸመው አካል ማለትም ህወሓት የተወከሉ ሰዎች ከኃላፊነታቸው እንዲነሱ ቢደረግም እምቢኝ ብለው ስልጣን ላይ የሙጥኝ ከማለታቸው በላይ መፈንቅለ መንግስት አለ ወይ ሲሉ ውንጀላውን ውድቅ አድርገዋል። ህዝቡንም ሆነ ድርጅቱን የማይመጥኑ መግለጫዎች እየወጡ ነው ያሉት አቶ አማኑኤል ስለ ስልጣን ብሎ አዲስ አበባ የተመላለሰ አካል የለም፣ ስለ ስምምነቱ ተፈጻሚነት ግን ከፌዴራሉ መንግስት ጋር በቅርበት እየሰራን ነው ብለዋል። የብሔራዊ ተሃድሶ ኮሚሽን በሚቀጥሉት ጥቂት ወራት ውስጥ 75 ሺህ የቀድሞ ተዋጊዎች በፕሮግራሙ ተሳትፈው ወደ ማህበረሰቡ እንደሚቀላቀሉ ባሳለፍነው ሳምንት እየገለጸ ሲሆን በቀጣይ ቀናትም የተሃድሶ ስልጠና ወስደው ወደ ማህበረሰቡ እንደሚቀላቀሉ መግለጹ የሚታወስ ነው።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ምሽት።